በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና፣ ገብረ መንፈስ ቅዱስ ይድረሰው ምስጋና። በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና፣ ገብረ መንፈስ ቅዱስ ይድረሰው ምስጋና። የተራራው መብራት የጫካው ሞገስ፣ ተከቦ የሚኖር በመንፈስ ቅዱስ፣ ሕጉን የሚጠብቅ ለአምላክ የሚቀና፣ በነግህና በሰርክ ያቀርባል ምስጋና። በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና፣ ገብረ መንፈስ ቅዱስ ይድረሰው ምስጋና።
እግዚአብሔር ሆይ የቅዱሳን ምድር ናትና ኢትዮጵያንና ሕዝቦቿን አንተ ጠብቅልን። ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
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 የጸሎትሽ ኃይል
ኢትዮጵያ
ይደርሳል ከሰማይ፣
ኢትዮጵያ
አንቺን የሚጠብቅ
ኢትዮጵያ
ነውና ኤልሻዳይ።
ኢትዮጵያ።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ሰላም ለእናንተ ይሁን ኦርቶዶክሳውያን፣ እንደምን አላችሁ? የእግዚአብሔር ሰላም ይብዛላችሁ። የአባቶቻችን አምላክ አይለየን። እንግዲህ ዛሬ ከአዲስ አበባ ተነስተን ደብረ ብርሃን ከደረስን በኋላ 130 ኪሎ ሜትር ከተጓዝን በኋላ ከደብረ ብርሃን ደግሞ 2 ኪሎ ሜትር ተጉዘን መካነ ሕይወት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ነው የምንገኘው። አሁን እንግዲህ ወደ ገዳሙ እየገባን ነው። ይሄ የምትመለከቱት እንግዲህ የሾላ እምነት ነውና ይህንን የሾላ እምነት ወደ ቤታቸው ይዘው በመሄድ ብዙ እናቶች የልጅ እናት የሆኑበት ታላቅ የበረከት ቦታ ነውና እንግዲህ ኦርቶዶክሳውያን ወደዚህ ገዳም ስትመጡ የሾላው እምነት አለ። ይህንን እምነት እየወሰዳችሁ ከህመማችሁ፣ ከጭንቀታችሁ፣ ከድካማችሁ በተለይ መውለድ ላልቻላችሁ እናቶቻችን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የበረከት ቦታ ነውና ይህንን ቦታ መታችሁ እንድታዩ በእግዚአብሔር ስም ጥሪ እናስተላልፋለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ኢትዮጵያን ጠብቂያት የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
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 የአሕዛብን ቅጥር
ተዋህዶ
ያፈርሳል ጸሎትሽ።
ተዋህዶ
በተመስጦ አንቢ
ተዋህዶ
ይበዛል ሰላምሽ።
ተዋህዶ
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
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 የጸሎትሽ ኃይል
ኢትዮጵያ
ይደርሳል ከሰማይ።
ኢትዮጵያ
አንቺን የሚጠብቅ
ኢትዮጵያ
ነውና ኤልሻዳይ።
ኢትዮጵያ።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ላንቺ ተሰጣለች
ኢትዮጵያ
የኪዳንሽ አገር።
ኢትዮጵያ
ይታጠር ድንበሯ
ኢትዮጵያ
በጸሎትሽ ኃይል።
ኢትዮጵያ።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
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 የአሕዛብን ቅጥር
ተዋህዶ
ያፈርሳል ጸሎትሽ።
ተዋህዶ
በተመስጦ አንቢ
ተዋህዶ
ይበዛል ሰላምሽ።
ተዋህዶ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ
ሰላም ለእናንተ ይሁን ኦርቶዶክሳውያን፣ እንደምን አደራችሁ፣ እንደምን አላችሁ? ዛሬ እንግዲህ የምንገኘው ከደብረ ብርሃን 2 ኪሎ ሜትር ከተጓዘን በኋላ መካነ ሕይወት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ውስጥ ነው የምንገኘው። እንግዲህ በዚህ ቅዱስ ስፍራ ላይ ቅዱሳን አባቶቻችን የጸለዩበት፣ በተለይ ተክለ ሃይማኖት የጸለዩበት ታላቅ የበረከት ቦታ ነው። ታላቅ የጸሎት ቦታ ነው። እንግዲህ የምትመለከቱት ጽድ 500 ዓመት ያስቆጠረ ጥንታዊና ታሪካዊ የሆነ ጽድ ነው። እንግዲህ ወደዚህ ጋር ስትመጡ፣ ወደዚህ ስትጠጉ በጣም አስደናቂና አስገራሚ የሆነ መዓዛ ሽታ ያለው፣ በጣም ልብ የሚነካ፣ ልብ የሚሰውር ግሩምና ድንቅ የሆነ ሽታ ያለበት ታላቅ ገዳም ነው ኦርቶዶክስ። እንግዲህ በዚህ ቦታ ላይ ቅዱሳን አባቶቻችን ሱባኤ የያዙበት፣ ጸሎት ያደረጉበት፣ ከእግዚአብሔር ጋር የተገናኙበት፣ ከእግዚአብሔር ጋር ያወሩበት፣ እንዲሁም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዚህ ቅዱስ ስፍራ ላይ የጸለዩበት ታላቅ የበረከት ቦታ ነውና እጅግ አስደናቂ እጅግ አስገራሚ ነውና ኦርቶዶክሳን በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ይህንን የበረከት ቦታ መታችሁ እንድታዩት በጻድቁ በአባታችን በአቡነ ገብረ መንፈስ ቅዱስ ስም ታላቅ መንፈሳዊ ጥሪዬን አስተላልፋለሁ። እግዚአብሔር ለቅዱሳኑ ድንቅ ነው ተብሎ እንደተጻፈ ከወደድኳቸው ከመረጥኳቸው ጋር ቃል ኪዳኔን ገባው እንዳለ በዚህ ቅዱስ ስፍራ ላይ ብዙ ቅዱሳን አባቶቻችን ጸሎት ያደረጉበት፣ ከእግዚአብሔር ጋር ያወሩበት፣ ከእግዚአብሔር ጋር የተገናኙበት፣ ከእግዚአብሔር ጋር ቃል በቃል ያወሩበት ታላቅ የበረከት ቦታ ነው። በዚህ ቦታ ላይ እመቤታችን ሁሉ ተገልጣ የምትታይበት አንድ ቦታ አለች። እሷንም እናሳያቸዋለን። ያቺ ቦታ ሙራደ ቃል የምትባል የመገናኛ ስፍራ፣ የጸሎት ስፍራ፣ የቃል ኪዳን ስፍራ ትባላለችና ይህንን ቦታ መታችሁ እንድታዩት በሕያው በእግዚአብሔር ስም ታላቅ መንፈሳዊ ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና ገብረ መንፈስ ቅዱስ ይድረሰው ምስጋና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ስር የሚገኘው መካነ ሕይወት አቦ ገዳም አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። አንድ ድንቅ ነገር የማሳያችሁ ምንድነው? እዚህ አንድ እናት ለረጅም ዓመት በእቅብና የሚያገለግሉ እናት ነበሩና እናታችን እቅብናውን እያገለገሉ ሲያገለግሉ ከቆዩ በኋላ ሁል ጊዜ መገበሪያ የሚያሰጡት እዚች ቦታ ላይ ነበረ። እዚች ቦታ ላይ እያሰጡ መገበሪያቸውን ያዘጋጁ ነበረ። ሁል ጊዜ ግን ቁራ ወይም አሞራ በዚህ ቦታ ላይ እየመጣ ያን መገበሪያ ይጭርባቸው ነበር፣ ያፈስባቸው ነበርና ሁል ጊዜ ይሰቃያሉ፣ ያለቅሳሉ። አንድ ቀን ግን እኔ ከዚህ በኋላ ገብረ መንፈስ ቅዱስ ይህ ቁራ ወይም ይህ አሞራ በዚህ ቦታ ላይ መጥቶ መገበሪያን የሚጭር የሚያፈስ ከሆነ መገበሪያን እኔ አላዘጋጅም፣ ከዚህ ቦታ እሄዳለሁ ብለው ምርር ብለው አለቀሱ። ከዛ በኋላም ያን ቁራ አባረው ሲያባርሩ ተነስቶ ከመገበሪያው ላይ እዚህ የምታዩት አናት ጽዱ ላይ አረፈ። እዚህኛው ጥር ላይ አናት ካረፈ በኋላ ወዲያውኑ መብረቅ መጥቶ ቁራውን መታው። ቁራውን ሲመታው ምን ሆነ? ይሄንን ወይራ ደረቀ። እንደምታዩት ከአንድ ፊት እርጥብ ነው፣ ከዛ በኩልም እርጥብ ነው፣ ከዚህ በኩል ግን ደረቅ ነው። መብረቁ የመታው ነውና እንደምታዩት ከላይ ቅጠል አለው፣ ይኸው እስከ ስር ድረስ እስከዚህ ጋር ድረስ ደርቋል ማለት ነው። ሁላችሁም ህዝበ ክርስቲያን መታችሁ በዚህ ቦታ ይህንን ታሪክ ድንቅ ስራ እንድትመለከቱ የአባታችን በረከት ከእናንተ ጋር ይሁን። ሁላችሁም ህዝበ ክርስቲያን መታችሁ ይህን ቦታ እውነት ድንቅ የሆነውን ቦታ እንድትመለከቱ በቅድስት ቤተክርስቲያን ስም ጥሪያችንን እናስተላልፋለን። ሰላም እግዚአብሔር ከእናንተ ጋር ይሁን።
ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና ገብረ መንፈስ ቅዱስ ይድረሰው ምስጋና።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? እኛ ዛሬ የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት ጁንጂድ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ልዩ ገዳም እንገኛለን። እንግዲህ እኛ በዚህ ቦታ ስንገኝ ይህ ቦታ እንደምታዩት ይህ ድንጋይ ትልቅ ምስጢራዊ ሙራደ ቃል የያዘ ነው። ብዙዎች አባቶቻችን ሊቃውንት ያፈሩበት የሊቃውንት ምንጭ ነው። ቅዱሳን አባቶች መምህራን፣ ብዙ ጳጳሳት እና አቡነ ተክለ ሃይማኖት የሚባሉ ታላቅ መናኝ አባት ለኢትዮጵያ ቤተክርስቲያን ብዙ ሊቃውንት ያፈሩበት ነው። ይህ ቦታ እንግዲህ እንደምታዩት ይህ ድንጋይ አባታችን መምህር ተክለ ሃይማኖት በዚህ ሲያስተምሩ ሊቃውንቱን አቋቋም፣ ድጓ፣ ቅኔውን፣ ብሉያት ሐዲሳቱን ሲያስተምሩ እመቤታችን ቅድስት ድንግል ማርያም በቀስተ ደመና መታ በዚህ እየባረከቻቸው ስህተት እንኳ ቢኖር ወይም የጎደለ ነገር ቢሆን አባታችን ለመምህር ተክለ ሃይማኖት እየተገለጸ ትነግራቸው ነበርና ይህ ድንጋይ ትልቅ መሰረት አለው። በዛም ሙራደ ቃል ተብሎ ይነገርለታል። ይህ ቦታ ትልቅ ቦታ ነው። ድንጋዩ እንደምታዩት ዙሪያውን በጽድና በጫካ የተከበበ ነው። ነገር ግን ብቻውን የተገኘ ነው። መምህራችን በዚህ ሲያስተምሩ እመቤታችን እየተገለጠ የተነግራቸው ነበርና ሁላችሁም ይህን ገዳም መታችሁ የአባታችን የአቡነ ገብረ መንፈስ ቅዱስ ታሪካቸውን ማወቅ እንዲገባችሁ የክርስቶስ ቤተሰቦች በሩቅም በቅርብም ያላችሁ መታችሁ እንድትጎበኙ ስንል በቅድስት ቤተክርስቲያን ጥሪያችን እናስተላልፋለን። በእናታችን በቅድስት ድንግል ማርያም በቅዱሳን በመላእክት በሰማዕታት በደናግል በረከታቸውን ረድኤታቸውን እንዳድለን በቅድስት ቤተክርስቲያናችን እናስተላልፋለን። ቆየን።
የኪዳንሽ ሀገር ይታጠር ድንበሯ በጸሎትሽ ኃይል ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሽ
ቆመን መነከር አንችልም። እውነት ከሆነ እኔ ባቅሜ ሁለት እንግዲህ ወር 14 ቀን ያህል እዚህ እየተጠቀምኩ ነው ያለሁት። እኔም እየተጠቀምኩ እኔም ያቀረብኩት ሁኔታ ይኖራል። አንዳንድ ሊመጡና ደግሞ ታሪኩንም እንደዚሁ አንስተውት ሊሄዱ ይችላሉ ብዬ ነው የማስበው።
ምኖትን አሞት ነው የመጡት?
እኔ እንግዲህ እኔ ብዙም በሽታ አላውቅም ነበረ፣ ልቤን ነው።
አሁን እንዴት ነዎት?
አሁን እየፈቱኝ ነው። እየፈቱኝ በመሆኑ በድግፍ ወርጄ ደገፍ አድርገውኝ ወርጄ ተነከርኩና የጥቅምት አቦለታ እዚሁ የጥቅምት አቦለታ መጣሁ። ተነከርኩና ጠጣሁና ልብሴን ለበስበስ አደረኩና ብድግ ስል የማልሄደውን ብድግ ደህና እንደ ልቤ ምንም ሳይዘኝ ትከሻ ላይ ዱላውን አደረኩና ወጣሁ። እዚህ የት መጣ ጽላቶችን ሳይ እኪሴ 1000 ብር አለ። ያውላችሁ እልል በሉ ብዬ ሰጠሁ ለደስታ ያህል።
እግዚአብሔር
ያው አቡነ ገብረ መንፈስ ቅዱስ ሰጠሁ።
እግዚአብሔር ይመስገን።
ደግሞ ከዚያም ካሳቢ ሆንኩ። ሰው ባቅሙ ነው የሚለው። ደግሞ ከዚያም አሁን ለወሩም ደገምኩ፣ በወሩም መጣሁ፣ አነጋገስኩ። እዚሁ 7 ቀን ሞላኝ። እኔ ድኛለሁ፣ እንደ ዳንኩ ነው የምቆጥረው፣ ከሰው እኩል ተዋልኩ ብዬ እዚህ ያለ አግባብ የተልኮሰኮስኩ ማስታወሻ ሆኖ መታዘቢያ ሆኖ ብዬ 50 ሰጥቻቸው ሄድኩ። አነሰ በዛ ብሎ አቡነ ገብረ መንፈስ ቅዱስ አይሉ እኔ 50 ሳንቲም ጥዬ ብሄድ ካለኝ ያ ነው እኔ በጣም የሚያረካ ጉዳይ ነው ለማለት ነው ፍላጎት።
እሺ አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ኦርቶዶክሳውያን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ አንድነት ገዳም ነው የምንገኘው። ይህ ገዳም እንግዲህ ጥንታዊና ታሪካዊ ገዳም ነው። በተለይ በህመም ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ የዲስክ መንሸራተት፣ የወገብ ህመም፣ በጨጓራ፣ በካንሰር፣ በደም ብዛት፣ በተለያዩ ሁኔታ ውስጥ ያላችሁ ኦርቶዶክሳውያን ወደዚህ ገዳም መታችሁ በረከትን ፈውስን እንድታገኙ በሕያው በእግዚአብሔር ስም ታላቅ መንፈሳዊ ጥሪ እናስተላልፋለን። ሌላው ደግሞ እዚህ ገዳም ላይ የወይራ እምነት አለ። የወይራ እምነት በተለይ በስኳር፣ በግፊት፣ በደም ብዛት ለታሰራችሁ ሰዎች ይህንን ቦታ መታችሁ ገዳሙ ላይ የሚሰጥ የወይራ እምነት አለ። ይህንን በመውሰድ እንድትድኑ እንድትፈወሱ ከወዲሁ መንፈሳዊ ጥሪ እናስተላልፋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሰላም ጤና ይስጥልኝ አባታችን፣ ስሞት ማን ይባላል?
ይማነ ላቀው እባላለሁ።
ይማነ ላቀው።
አዎ።
ከየት ነው የመጡት?
ከደብረ ብርሃን።
ምን አሞት ነው እዚህ ገዳም መጀመሪያ የመጡት?
በፊተኛው ጊዜ እንደዚሁ በጣም ታምሜ ነበረ። እዚሁ እየተመላለስኩም እዚሁ እንደውም ወደ 21 ቀን ያህል እዚሁ ተቀምጬ ድኜ ሄጃለሁ። እና አሁን ድኜ ሄጄ ደግሞ በዛው እየመጣሁም በአቅሜ እየተመላለስኩ ብዙ ፈውስና ብዙ መድኃኒት ሆነውኛል። አቡነ ገብረ መንፈስ ቅዱስ ከብዙ ነገር አድነውኛል እና ብዙ ችግርም ደርሶብኝ አሁን ሁሉ አስታግሰውልኝ ይኸውና ለዚህ በቅቻለሁ። አሁን ደግሞ እህቴ ታማብኝ ይኸውና ከአመቷ ተቤቷ ተወጣች። ተቤቷ ተወጣችው አዲስ አበባ ሐኪም ድረስ አንከራተን ወዲያ ብለን ግራ ገብቶን አሁን እንደ ህልም አሳይቶን በራሷ ላይ ህልም አሳይቶ አቦ ገዳማ ወርዶኝ አቦ ጠበላ አድርሶ ብላ ይኸው ይዤ መጥቼ እዚሁና ይኸውን እያስታመምኩ ነው። እና አቡዬ ደግሞ መጨረሻውን ያብጁልን ለስለታቸው ያብቁን። አቡዬ ገብረ መንፈስ ቅዱስ ስንቱን ዱዓን የፈቱና ስንቱን የታመመና ስንቱን ችግር የደረሰበትን ያስወገዱና የፈቱ አባት ናቸው። ጥንታዊ አባታችን ብዙ በዝና በታሪክ ታሪካቸው ከምንም የላቀ ነውና ለዚያው ታሪክ ደግሞ አድኖልን ያው ለገለታው ያብቃን ብለን ብዬ ነው።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባታችን እንደው ጸበል ቦታውን ሲያዩት እንዴት ነው የሚያዩት?
በጣም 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 ለየት ያለ ቦታ ነው። ለየት ያለ ቦታ ነው። ጠበል መጋፋት የለ መቸገር የለ። እንደፈለገው ገብቶ እንደፈለገው ተጠቅሞ ተደስቶ መውጣት ነው። ተጠበሉ ጠበል ተማንም ጠበል በላይ ነው ብዬ ነው የማስበው። ታቦት ማገዳደር ሳይሆን ጠበሉ እንደ የትም ቦታ ሳይሆን ምቹ ጠበል ነው። ምቹ ነው። ብዙውን በአንድ 20 30ውን ህዝብ ነው የሚፈውሰው። ሁሉ እዚህ መጥቶ ያልተፈወሰና ችግሩን ያላስወገደ ቢሆን ያላስወገደ ሰው ይገኛል ብዬ አላምንም። ገለታውን ባለፈውም በእኔም ጊዜ የነበረውን ለጠላው አብቅቶኝ ስለቱን አምጥቼ እየመጣሁ እየተመላለስኩ እየሳምኩ ነው የምወጣው እና ነው አባቶች ወንድሞች፣ ይህን ያህል ነው ያው ታሪክ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ኦርቶዶክሳውያን እግዚአብሔር ለቅዱሳኑ ድንቅ ነው ተጻፈው ከወደድኳቸው ጋር ከመረጥኳቸው ጋር ቃል ኪዳኔን ፈጸምኩ እንዳለ አሁን ደግሞ የጸበል ስፍራውን እናሳያችኋለን። ኦርቶዶክሳውያን ይህንን ቦታ መታችሁ እንድታዩ ቤተክርስቲያን ታላቅ መንፈሳዊ ጥሪ እናስተላልፋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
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 የጸሎትሽ ኃይል
ኢትዮጵያ
ይደርሳል ከሰማይ
ኢትዮጵያ
አንቺን የሚጠብቅ
ኢትዮጵያ
ነውና ኤልሻዳይ።
ኢትዮጵያ
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል
ሰላም ጤና ይስጥልኝ ኦርቶዶክሳን። አሁን እንግዲህ ደግሞ ከቤተ ክርስቲያን ወጥተን ወደ ጸበሉ እየተጓዝን ያለ ነው። እንግዲህ በዚህ ተጉዘን ደግሞ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ከተራራ ላይ የፈለቀው ከ10 ሜትር ተራራ ላይ የሚሆን የፈለቀውን ጸበላቸውን እናያለን። የእናታችን የእመቤታችን የድንግል ማርያም ጸበል አለ፣ የቅድስት አርሴማ ጸበል አለ፣ የዮርዳኖስ ጸበል አለ። በተለይ ደግሞ የእመቤታችን ጸበል መራራ ጸበል ነው። ለአንዳንዶቹ ይመራል፣ ለአንዳንዶቹ አይመርምና ያንንም ቅዱስ ስፍራ እናሳያቸዋለን። አሁን እንግዲህ ወደ ጸበል ቦታው እየሄድን ያለ ነው። ሁላችሁም ተከተሉን ኦርቶዶክሳን። እንግዲህ በጣም አስደናቂ አስገራሚ የሆነ የበረከት ቦታ፣ የጸሎት ቦታ። በዚህ ቅዱስ ገዳም ላይ ደግሞ በጣም ብዙ ቅዱሳን አባቶቻችን የጸለዩበት፣ ብዙ ቅዱሳን አባቶቻችን ተጋድሎ ያደረጉበት ታላቅ የበረከት ቦታ ነው። ታላቅ የፈውስ ቦታ ነው። ኦርቶዶክሳን በዓለም ላይ ያላችሁ፣ በብዙ መከራ ውስጥ ያላችሁ፣ በብዙ ፈተና ውስጥ ያላችሁ፣ በብዙ ሕመም ውስጥ ያላችሁ፣ በብዙ ድካም ውስጥ ያላችሁ ኑ ወደዚህ ቅዱስ ስፍራ መጥታችሁ በረከትን ረድኤትን እንድትካፈሉ በሕያው እግዚአብሔር ስም ታላቅ መንፈሳዊ ጥሪዬን አስተላልፋለሁ። ወደ ገዳሙ ለምትፈልጉ ኦርቶዶክስ ከአዲስ አበባ ደብረ ብርሃን ብላችሁ ትሳፈሩና ከደብረ ብርሃን ደግሞ 2 ኪሎ ሜትር ላይ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ገዳም ታገኙታላችሁ። ወደዚህ ገዳም ስትመጡ ለ3 ቀንም ሆነ ለ7 ቀንም ሆነ ለ14 ቀንም ብትመጡ፣ ለ21 ቀን ብትመጡ ገዳሙ ለእናንተ ማረፊያ ያዘጋጃል። ወደዚህ ቅዱስ ስፍራ መጥታችሁ በረከትን ፈውስን እንድታገኙ በሕያው እግዚአብሔር ስም ታላቅ መንፈሳዊ ጥሪ እናስተላልፋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
የአሕዛብን ቅጥር
ተዋሕዶ
ያፈርሳል ጸሎትሽ
ተዋሕዶ
በተመስጦ አንቢብ
ተዋሕዶ
ይበዛል ሰላምሽ
ተዋሕዶ
ተዋሕዶ ጸሎትሽ ይሰማ አልቅሽ በዜማ።
ተዋሕዶ ጸሎትሽ ይሰማ አልቅሺ በዜማ።
በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና ገብረ መንፈስ ቅዱስ ይድረሰው ምስጋና። በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና ገብረ መንፈስ ቅዱስ ይድረሰው ምስጋና። የተራራው መብራት የጫካው ሞገስ፣ ተከቦ የሚኖር በመንፈስ ቅዱስ፣ ሕጉን የሚጠብቅ ለአምላክ የሚቀና፣ በነግና በሰርክ ያቀርባል ምስጋና። በሰማይ በምድር ስልጣኑ ከፍ ያለ፣ ክብሩ ከመላእክት የተስተካከለ፣ እንደ መልከ ጼዴቅ ክህነቱ የጸና ገብረ መንፈስ ቅዱስ ይድረሰው ምስጋና።
እግዚአብሔር ሆይ፣ የቅዱሳን ምድር ናትና ኢትዮጵያንና ሕዝቦቿን አንተ ጠብቅልን። ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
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 የጸሎትሽ ኃይል
ኢትዮጵያ
ይደርሳል ከሰማይ።
ኢትዮጵያ።
ነውና ኤልሻዳይ ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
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 ላንቺ ተሰጣለች
ኢትዮጵያ
የኪዳንሽ ሀገር
ኢትዮጵያ
ይታጠር ድንበሯ
ኢትዮጵያ
በጸሎትሽ ኃይል
ኢትዮጵያ።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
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 የአሕዛብን ቅጥር
ተዋህዶ
ያፈርሳል ጸሎትሽ
ተዋህዶ
በተመስጦ አንቢ
ተዋህዶ
ይበዛል ሰላምሽ
ተዋህዶ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ሰላም ጤና ይስጥልኝ ኦርቶዶክሳውያን እንደምን አላችሁ? የእግዚአብሔር ሰላም ይብዛላችሁ። እንግዲህ ከቅድም ጀምሮ በጻድቁ በአባታችን አቡነ ገብረ መንፈስ ቅዱስ አንድነት ገዳም ነው የምንገኘው። አሁን ደግሞ የምንገኘው የጸበል ስፍራው ቦታ ነው። እንግዲህ የጸበሉን ስፍራ እናሳያችኋለን። ከዚያ በፊት ግን በዚህ ገዳም ላይ ይሄ የምትመለከቱት ቀፎዎች ይታያችኋል። እዚህ ጋር ሁለት ቀፎ አለ፣ ገዳም ላይ ደግሞ 8 ቀፎ አለ። በአጠቃላይ በዚህ ገዳም ስትመጡ 10 ቀፎ ንብ አለ። ይሄ እንግዲህ የማር እምነት ያለበት ገዳም ነው። እምነቱ የሚሰጥበት በማር እምነቱ ብዙዎች የዳኑበት፣ ብዙዎች የተፈወሱበት፣ ብዙዎች ከህመማቸው፣ ብዙዎች ከድካማቸው፣ ብዙዎች ከጭንቀታቸው፣ ብዙዎች ከወደቁበት የተነሱበት ታላቅ የበረከት ገዳም ነውና እንግዲህ ይሄ ጸበል ደግሞ የሚጠበቀው በንብ ነው። ይሄ እንግዲህ ጸበል ቦታ ነው። ይሄ ንቦች ያሉትና በንብ የሚጠበቅ ታላቅ ገዳም ነውና ኦርቶዶክሳን ሁሌም እንግዲህ ወደዚህ ገዳም መምጣት መባረክ የምትፈልጉ ሰዎች ኦርቶዶክሳን በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ በተለያየ ስፍራ ያላችሁ ዘወትር እሁድ እሁድ ገዳሙ ራሱን ችሎ መንፈሳዊ ጉዞ ያዘጋጃል። በገዳሙ ጉዞ እየመጣችሁ ይህንን በረከት ረድኤት እንድትካፈሉ በአው በእግዚአብሔር ስም ታላቅ መንፈሳዊ ጥሬን አስተላልፋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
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 የጸሎትሽ ኃይል ይደርሳል ከሰማይ፣ አንቺን የሚጠብቅ ነውና ኤልሻዳይ። ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት። ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት። ለአንቺ ተሰጥታለች የኪዳንሽ ሀገር፣ ይታፈር ድንበሯ በጸሎትሽ ኃይል። ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት
ሰላም ለእናንተ ይሁን ኦርቶዶክሳን። እንግዲህ አሁን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ልጆች በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ይኸው እንግዲህ ይህንን የመሰለ ጸበል ተጠምቀን አሁን እየወጣን ነው። መጀመሪያ የተጠመቅነው ዮርዳኖስ ጸበል ነው። ቀዝቃዛ የሆነ ጸበል አለ፣ ዮርዳኖስ ጸበል። ወደዚህኛው ጸበል ስንመጣ ግን ሙቅ የሆነ ጸበል የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ድንቅ ተአምራት የሚያደርገው ሙቅ ጸበላቸው ነው። በተለይ በዲስክ መንሸራተት ያለ የታመማችሁ ወንድሞቻችን እህቶቻችን ካላችሁ፣ በወገብ ህመም ያላችሁ፣ በብዙ በአልጋ ቁራኛ በደይ ቁራኛ የተያዛችሁ ወንድሞቻችን እህቶቻችን ካሉ ኑ ወደዚህ ቦታ። በእውነት በአጋንንት እስራት የታሰራችሁ፣ በደብተራ የታሰራችሁ፣ በሟርት የታሰራችሁ፣ በጥንቆላ የታሰራችሁ፣ በድግምት የታሰራችሁ፣ በአይነ ጥላ የታሰራችሁ፣ በብዙ መተት የታሰራችሁ እህት ወንድሞቼ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ኑ ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ አንድነት ገዳም። የፈውስ ቦታ ነው፣ የበረከት ቦታ ነው። በእውነት ሽባ የነበሩት ተተርትረው የሄዱት፣ በአልጋ መጥተው ድነው የሄዱበት ታላቅ የበረከት ቦታ፣ ታላቅ የፈውስ ቦታ ነውና ኑ። ይሄ ጸበል እንደምታዩት አይደለም፣ ሙቅ የሆነ ጸበል ተአምር የሚያደርግ፣ ይሄን የሚያየው የሚያውቀውም የሚያየውም የተጠመቀ ሰው ነው፣ የዳነ ሰው ነው፣ የተፈወሰ ነው። እውነት ለመናገር የዛሬ 15 ቀን ወደዚህ ገዳም ስመጣ አብሮኝ የነበረ ወንድሜ በዲስክ መንሸራተት ይታመም የነበረ ተክለ ጻድቅ የሚባል በአንድ ቀን ውስጥ ድኖ ተፈውሶ ምስክርነት ሰጥቶ የሄደበት ታላቅ የበረከት ቦታ ነው። ኑ፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከታቸው ረድኤታቸው ከሁላችን ጋር ለዘላለሙ ጸንቶ ይኑር። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።